የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝደንት ተቀዳሚ ሙፍቲ ሀጂ ኡመር ኢድሪስ የታላቁ ረመዳንን ጾም አስመልክቶ መግለጫ ሰጥተዋል። ረመዳን ሙስሊሞች ራሳቸውን ከምግብና ከመጠጥ ብቻ የሚያርቁበት ወር ሳይሆን ከአላህ ጋር የሚቀራረቡበትና የግል ስሜታቸውንና ራስ ወዳድነታቸውን የሚያርቁበት መሆኑን ነው ተቀዳሚ ሙፍቲ ሀጂ ኡመር የተናገሩት። ታላቁ የረመዳን ወር የመረዳዳት፣ የመተጋገዝና የመከባበሪያ ወር በመሆኑ ሙስሊሙ ማህበረሰብ ፈጣሪ የሚወደውን በጎ ተግባራትን በማከናወን ጾሙን ማሳለፍ እንደሚገባውም አሳስበዋል።
የመተባበሪያ ወራት ነው። የመተዛዘኒያ ወራት ነው። የምህረት ወራት ነው። የመከበሪያ ወራት ነው። የማክበሪያ ወራት ነው። ረመዷናችንን አለ ጭቅጭቅ፣ አለ ክርክር፣ አለ ጥላቻ፣ አለ ምንም ችግር ረመዷናችንን እንድንጦም አደራ ማለት እፈልጋለሁ። ተይህም ሌላ ይሄ አዲስ የተከሰተ ልዩነት፣ አዲስ የመጣ ልዩነት፣ ገንዘባዊ ልዩነት፣ ስልጣናዊ ልዩነት ሃይማኖት አይለየንም። እስልምና ሃይማኖት የበላያችሁን አክብሩ፣ የለበታችሁ ዘበታቻችሁ እዘኑ፣ የጓደኞቻችሁን መብት ጠብቁ ነው የሚለው። ተጣሉ ተቃረኑ አይልምና ጥላቻን ወደ ኋላ አድርገን ጭቅጭቅን ወደ ኋላ ትተን በሰላም በዱዓ በቁርአን በሶላት ረመዷናችንን እንድናስተላልፍ እንድንጨርስ አደራ ማስተላለፍ እፈልጋለሁ።
በመግለጫው ወገን ለወገን በረመዳን ማፍጠሪያ ለተቸገሩ፣ በጦርነት ለተፈናቀሉ ወገኖች የረመዳን አስቤዛ ሰደቃ ለሰላት ቀናት የተሰኘ የበጎ አድራጎትና የድጋፍ ማሰባሰቢያ መርሃ ግብር ይፋ ተደርጓል። በዚህም ሙስሊሙ ማህበረሰብ የጾሙን ወቅት ለተቸገሩ፣ በድርቅና በጦርነት ለተፈናቀሉ ዜጎችና ከሳውዲ ተመላሽ ወገኖች የሰደቃ ድጋፍ በማድረግ በመርሃ ግብሩ እንዲሳተፉ ተቀዳሚ ሙፍቲ ሀጂ ኡመር ጠይቀዋል። መርሃ ግብሩም በአፍሪካ ህብረት አጠገብ ለመስጂድ ግንባታ በተከለለው ስፍራ የተዘጋጀ ሲሆን በሀገር ውስጥና በውጭ የሚኖሩ ኢትዮጵያውያን ሁሉ ድጋፍ እንዲያደርጉ ጥሪ አቅርበዋል።
አይዟችሁ ልንላቸው ይገባል። ልናዝንላቸው፣ ልንገድፋቸው ይገባል። እንደዚህ ያለ አስቸጋሪ በሆነ ሰዓት አስቸጋሪ በሆነ ወቅት ላይ ስላለን በይህ ላይ ደግሞ የሚገርመው በይህ በአፋር፣ በሶማሌ፣ በኦሮሚያ ድርቅ እንደተከሰተ እየሰማን እያየን ነው። ስንት ከብት በመቶ ሺህ የሚቆጠር እንስሳ እንዳለቀ ነው። ሙስሊሙም ሆነ ሌላው ክርስቲያን በችግር በለቅሶ ላይ እንዳለ ነው።
1443ኛው የረመዳን ጾም ጨረቃ ከታየች ቅዳሜ ካልታየች ደግሞ እሁድ እንደሚጀመር ተቀዳሚ ሙፍቲ ሀጂ ኡመር በመግለጫቸው ጠቁመዋል።